تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የኢቢኤስ ሳተላይት ቲቪ፣ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን እያልን እነሆ ከአዲስ አበባ ስታዲየም ታላቅ የኢድ አልፈጥር በዓል እየተካሄደ ይገኛል። ሰዎች ስለዚህ ምን አይነት ስሜት አላቸው የሚለውን ነገር ወደ እናንተ እናደርስናለን። አብራችሁን ቆዩ።
الله أكبر، الله أكبر.
بنور الإيمان ولو قدر ذرة.
الله أكبر، الله أكبر.
ونسأله الله أكبر.
الله أكبر، الله أكبر.
أن يرزقنا الجهاد الأكبر.
الله أكبر، الله أكبر.
يقارنه الجهاد الأصغر.
الله أكبر، الله أكبر.
الله أكبر سبحانه، الله أكبر.
الله أكبر سبحانه، الله أكبر.
ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ ራስዎትን ያስተዋውቁልን።
አብዱሰላም አንዋር በሺር እባላለሁ። የኢትዮጵያ ዑለማዎች ምክር ቤት አባልና የደቡብ እስልምና ጉዳይ ምክትል ሊቀመንበርና የባዩሽ መስጊድ ዋና ኢማም ነኝ።
ማሻአላህ፣ እንኳን ለ1442ኛ በዓል በሰላም አደረሳችሁ።
እንኳን በሰላም አደረሰን እላለሁ።
ምን ይመስላል እስቲ ኢድ ዛሬ እንግዲህ ታላቅ ኢድ ነው እየተከበረ ይገኛል። ምን ይመስላል?
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላ። የዘንድሮው ኢድ በእኔ በግሌ በጣም የተለየና በተለይም ረመዳን 29 አብዮት አደባባይ ትልቅ የሆነ የኢፍጣር ፕሮግራም በተካሄደበት ማግስት መከበሩ ለየት ያደርገዋልና በጣም ደስተኛ ነኝ።
እንግዲህ ዘንድሮ እና አምና በተለይ ምን አልነበረም ኢድ ሰላት፣ ዘንድሮ ነበረ እና እንዴት ነው? ምን ይመስላል?
አዎ፣ በጣም ዘንድሮ እንደ አዲስ ነው የታየን። አምና ከመስጂድም ርቀን ተበታትነን ኢዱም ምንነቱ ሳይታወቅ ነበር ያለፈው። አሁን ዘንድሮ ደግሞ በአዲስ መልኩ በመከበሩ አላህን ሱብሓነሁ ወተዓላ ያው በተክቢራ እያመሰገንነው ነው። ወደፊትም እንደዚህ አይነት ችግር እንዳያጋጥመን አላህን ሱብሓነሁ ወተዓላ ለምናለውና በጣም አዲስ ድባብና አዲስ ስሜት ነው የፈጠረብንና ሁሉም መስጊድ አካባቢ የነበረውም ጀማዓ በሙሉ የተክቢራው ድባቡ ራሱ እንደ አዲስ የታየበት ሁኔታ ነው ያለው።
ሙስሊሙ በምን መልኩ ማክበር አለበት ይላሉ እርስዎ?
ሙስሊሙ አሁን የጀመረውን እንቅስቃሴ አጠናክሮ መቀጠል አለበት። በሀገሩ ተዋናኝና የሀገር ባለቤትነቱን ማረጋገጥና ከዚህ የተሻለ እንቅስቃሴ ተቋሙን በማጠናከር፣ አንድነቱን በማጠናከርና እንደዚሁም እንደ ሀገር እንደ ዜጋ የሚጠበቅበትን ከሃይማኖቱ ጎን ለጎን ከልማቱ መሳተፍና የበለጠ አንድነቱን ማጠናከር አለበት። በትንሽ በትልቁ ከመጣላት ያን ወደ ጎን ትቶ ወደፊት እስልምናውንም ዲኑንም አጠናክሮ ልማቱን አጣምሮ መሄድ አለበት ብዬ እላለሁኝ።
እኔ ሼህ ማህሙድ ጀውሃር እባላለሁ።
እንኳን ለ1442ኛ የኢድ በዓል በሰላም አደረሰው።
እንኳን አብሮ አደረሰን። አልሐምዱሊላህ ወሊላሂ አልሐምድ። ኩሉ ዓም ወአንቱም ቢኸይር።
ምን ይመስላል ኢዱ? እንግዲህ ዛሬ ኢድ ነው። ምን ይመስላል ሁኔታው፣ ድባቡ?
ኢዱ ወላሂ በጣም ነው የሚያስደስተው። ማለትም ከተጠበቀው በላይ ነው የነበረው ነባራዊ ነገር። ከዚህ ቀደም ያው ዒዱ በዚህ በኮሮና ምክንያት ያው ተቋርጦ ስለነበር ዘንድሮ ያው አዲስ እንደተፈጠር ነው። በጣም ያስደስታል።
አዎ፣ በተለይ አምና ላይ ያው በኮሮና ምክንያት መስጊዶች ዝግ ነበሩ፣ ስቴዲየም አካሄድም ነበረ። ዘንድሮ እንዲህ ክፍት ሆኖ አልሐምዱሊላህ እየመጣን ነው። እንግዲህ ምን ይመስላል ከድሮና ከአምናው?
ዘንድሮ በጣም ያው እንግዲህ ኢትዮጵያችን እንደገና የምትታደስበት ይሆናል። ያው ረመዳኑ ራሱ በትልቅ መንፈስ በትልቅ ዱዓ ሰው በመፈቃቀር በመሐባ ነው ያለፈው። ዛሬ ራሱ አሁን ወደዚህ ስንመጣ መንገድ ላይ ያለው ሁኔታ በጣም ሰላም የሰፈነበትና ትልቅ የሆነ የፈጣሪ ወደኛ በመልካም ማየት ያለ ነው የሚመስለው። በጣም ደስ ይላል።
ሰዎችስ በምን መልኩ ማሳለፍ አለባቸው ይላሉ እርስዎ?
ሰዎች እንግዲህ ይሄ ዛሬ ቀን ትልቅ ቀን ነው። ዒድ ማለት የሰው ልጅ ያው የጌታውን ትእዛዝ በጌታው ትእዛዝ መሰረት ያው ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጠው መንገድ ዒባዳውን ሲያከናውን ከርሟል። የዛሬው ቀን ያው ከፈጣሪ ደመወዝ የሚከፈልበት ቀን ነው። ይሄ ቀን ያው ባልባሌ ቦታ መዋል የለበትም። የሰው ልጅ መልካም ነገር ሲሰራ ያው የሸይጣን አጋዥ መሆን የለበትም። በዚህ በዛሬ ቀን ያው ከዚህ ተመልሰን የተለያየ የአምልኮት ስራ አለ። አምስት ወቅት ሰላት ላይ ኡማው በመስጂድ ያው መገኘት አለበት። ያው እስከዛሬ ሲሰራው የከረመው እንዳይበላሽበት ማለት ነው። ደግሞ ከበታቹ ላለ ምስኪን ያው ባለው ነገር ቤቱ ያረደ ከሆነ ያንን ያው ለምስኪኖችን በመፍቀድ፣ የቲሞች እንደዚሁ ወላጅ አልባ የሆኑትን እነሱን በማስደሰትና እንደዚሁም የታመሙም ሰዎች ቤት ውስጥ የዋሉ ካሉ አልጋ ቁራኛ የሆኑ እነሱን ሁሉ ያንኳኳን ቤት ላይ መጠየቅና ዚያራ ማድረግ ትልቅ ያው ፈጣሪ የሚደሰትበት እለት ነው ዛሬ ኢንሻአላህ። በዚህ መልኩ ያው ሙስሊሙ ማሳለፍ አለበት እላለሁ።
በመጨረሻ የሚያስተላልፉት መልእክት እንኳን አደረሳችሁ የምትለው?
በመጨረሻ የማስተላልፈው እንኳን ያው ለመላ የኢትዮጵያ ሙስሊም ህብረተሰብ ለዚህ ለዒዱ ያኔ ለማክበር ረመዳንን በሰላም ጥሞ እንኳን አደረሰን እንኳን አደረሳችሁ እላለሁኝ። ሌላ ያው ሁሉም ሙስሊም ያው ሌላውም ወገኑ ጋር አንድነቱ እንዲጠብቅና ኢትዮጵያን ወደፊት ለማስቀጠል ሰላሟን ለመጠበቅ ሁሉም እንዲረባረብ አደራ ጭምር አስተላልፋለሁ።
እንኳን ለ1442ኛ የኢድ አልፈጥር በዓል በሰላም አደረሳችሁ።
እንኳን አብሮ በሰላም እናንተንም አደረሳችሁ። ሁላችንም እንኳን አደረሰን።
እንዴት ምን ይመስላል ኢዱ? እንኳን ዛሬ ኢድ አልፈጥር በዓል ነው። ምን ይመስላል ድባቡ?
ኢዱ ያው በጣም ደስ ይላል። ያው ኢንሻአላህ በጣም ደስ የሚል።
በተለይ አምና ያው በኮሮና ምክንያት ዝግ ነበርና ከአምናና ከዘንድሮ ምን እንዴት ይሻላል? በተለይ አምና ዝግ ነበር በኮሮና፣ ዘንድሮ ደግሞ ክፍት ነው። ምን አይነት ስሜት ተፈጠረበት?
ኢንሻአላህ እንግዲህ አምና እንዳልከው ዝግ ነበረ። ዘንድሮ ደግሞ እንደዚህ ክፍት ሆኖ በማየቴ በጣም ደስ ብሎኛል። ይህ ብቻ ሳይሆን መስጂዶቻችን ሁሉም ተዘግተው ነበረ። ዘንድሮ ተራዊ ስንሰግድ፣ ሶላታችንን ስንሰግድ በመክረማችን በጣም ተደስተናል። አልሐምዱሊላህ፣ አላህ ወደፊትም ሰላሙን ይቀጥልልን እንላለን።
ኡማውስ በምን መልኩ ማሳለፍ አለበት ይላሉ እርስዎ?
ያው ኢንሻአላህ በጥሩ ሁኔታ ነው ያሳለፍነው። ያው ኢንሻአላህ ሁሉም በደስታ ነው ያሳለፈው እላለሁ።
ማለት ምስኪኖችን ከማስታወስ አንጻር ምን ያስተላልፋሉ እርስዎ?
ያው በየመስጂዶቹ ያለው ሁኔታ በጣም ጥሩ ነው። በተለይም ከአምናው ሁኔታ አንጻር ሲታይ ያው ሙስሊሙ ኡማ በጣም ደስ ብሎታል። አልሐምዱሊላህ፣ አላህ ሰላሙን አሁንም አፊያውንም አላህ እንዲቀጥልልን ዱዓ እናደርጋለን።
በመጨረሻ የሚያስተላልፉት መልእክት?
ኢንሻአላህ በመጨረሻ ለሙስሊሙ ኡማ ያው ዱዓችን ሰላማችንን እንዲቀጥልልን ዱዓ ማድረግ እንዳለብን እና ኢንሻአላህ ሁሉም እንዲበረታ ለዲኑም ለኡማውም ለሀገራችንም ለሁሉንም ሰላም እንዲመጣልን ዱዓ በማድረግ ሁሉም መበርታት አለበት እላለሁ።
እንኳን አደረሶት።
እንኳን አብሮ አደረሰን። አልሐምዱሊላህ።
ዒዱ እንግዲህ ምን ይመስላል ሁኔታው?
በጣም ደስ ይላል። ምን ያጠያይቃል?
በተለይ አምና ዝግ ነበርና ዘንድሮ ክፍት ነው። ምን አይነት ስሜት ተሰሞት?
የአምናውና የዘንድሮ ምን አገናኝቶት? የአምናው እኮ ያው እስር ቤት ነው ያሳለፍነው ማለት ይቻላል።
ኡማው ሙስሊሙ በምን ምክንያት ማሳለፍ አለበት? በምን ሁኔታ?
ሙስሊሙ እንደዚሁ ይቅር በመባባል፣ ዱዓ በመዳረግ፣ በመተሳሰብ፣ በመፋቀር፣ በመረዳዳት፣ አንድ ላይ በመደመር ለሁሉም ነገር በጀማዓ ያው ዲናችን የሚያዘው ነገር ነው።
ምስኪኑን ከማስታወስ አንጻር ምን ይላሉ እርስዎ?
መስጂድማ የተጀመረው የኢባዳ ጉዞ መቀጠል አለበት። እሱ መቋረጥ የለበትም።
በመጨረሻ የሚያስተላልፉት መልእክት?
የሚያስተላልፈው መልእክት የሰላም ጉዳይ ነው። ሰላምና ሀገር የጋራ ነው። የሙስሊሞች ሙስሊም ያልሆኑ ሰላም የሁላችንም ነው። ሌላው ቀርቶ እንኳን በህይወት ላለ ሰው ለሞተም ሰው ሰላም ያስፈልገዋል። ሰላም ከሌለ አይቀበርም። እንኳን ላለው ለሞተው እንኳን እንደ አጋጣሚ ታሞ የሞተ ሰው ሰላም ከሌለ ማን ይቀብረዋል? ሰላም የሁላችንም ነው። የጋራ ሀብት ነው፣ ንብረት ነው። ልናስብ ይገባል።
ሙዓዝ አሊ ጀማል ይባላል።
ዒድ እንግዲህ እየተከበረ ይገኛል። እንኳን አደረሰው። በመጀመሪያ
እንኳን አብሮ አደረሰን። ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል እንላለን።
ምን ይመስላል? በተለይ አምና በኮሮና ምክንያት ዝግ ነበረ። ዘንድሮስ ምን ይመስላል እርሶ ጋር?
ዘንድሮ በጣም ከፍተኛ የሆነ ደስታ ይሰማኛል። ለዚህም ለመጀመሪያ አያሉ አምላካችን አላህ እናመሰግናለሁ። ከዛም የተሰጠንን ጸጋ በአግባቡ እንድንጠቀም ለሙስሊም ወንድሞችና እህቶች አደራ ይላለሁ።
ሙስሊሙ ኡማስ በምን መልኩ ማሳለፍ አለበት ይላሉ እርሶ?
ሙስሊሙ ማህበረሰብ ይህንን ዒድ ሲያሳልፍ በደስታ መፈንዳት የለበትም። በሀዘን ደግሞ መቅለጥ የለበትም። ስንበላ እያበላን፣ ስንጠጣ እያጠጣን፣ የተቸገሩ ወገኖች ጎን እየቆም ደስታ የጋራ ይሁን፣ አብሮነትን ይዘን እንሄድ ነው የምል ነው።
እንኳን አደረሰው የምትሉት መጨረሻ የምታስተላልፉት መልእክት? በመጨረሻ የምታስተላልፉት መልእክት?
የሚያስተላልፈው በዋነኝነት መጀመሪያ ጌታችን ያለፈው ዓመት ጨለማ የነበረውን ዘንድሮ ብርሃን በብርሃን ስላደረገ ማመስገን ነው። በመቀጠልም ከዚህ በፊት ስንጾም ስንሰራ የነበረው አምልኮ የረመዳን ጾም ጊዜ ቢያበቃም የመልካም ስራ ጊዜ ስለማያበቃ ቀጣይነት ባለው መልኩ በጽናት መልካም ስራዎችን ይዘን እንድንቀጥል፣ በተጨማሪ ደግሞ ለራሳችንም፣ ለቤተሰባችንም፣ ለአካባቢያችን፣ ለከተማችንም፣ ለሀገራችንም፣ ለዓለማችንም መልካም ነገሮች ጌታችን እንዲሰጠን እየጠየቅን፣ ኮቪድ በሽታም አላህ እንዲያስወግድና መላ ዓለማችን ላይ ሰላሙን አላህ እንዲያሰፍን፣ ነጻነትን፣ እኩልነትን እንዲያረጋግጥን ጌታችን እየጠየቅን ኢዳችን በደስታ እናሳልፍ የምለው መልእክት ነው ያለኝ።
الله أكبر، الله أكبر. بسم الله، بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله القائل: إن هذه أمتكم أمة واحدة وأنا ربكم فاعبدون. والصلاة والسلام على النبي المبعوث رحمة للعالمين وهدية مهداة للخلائق أجمعين، المنعوت في كتابه المبين: وإنك لعلى خلق عظيم، وعلى آله وصحبه الطيبين الطاهرين. أما بعد، የተከበሩ ወይዘሮ አዳነች አቤቤ፣ የተከበሩ ሙፍቲ ሐጅ ዑመር ኢድሪስ፣ የተከበራችሁ የጠቅላይና የክልል መጅሊስ አመራሮች፣ ዑለማዎች፣ የተከበራችሁ ሚኒስትሮች፣ ክቡራን የመንግስት ባለስልጣናትና አምባሳደሮችና ዲፕሎማቶች፣ ክቡራንና ክቡራት፣ በቅድሚያ እንኳን ለ1442ኛ ዓመተ ሂጅራ ዒድ አልፊጥር ሙባረክ አደረሰኝ አደረሳችሁ እላለሁ። تقبل الله منا ومنكم صالح الأعمال وكل عام وأنتم بخير። ረመዳን ከቃል ባለፈ በተግባር የታጀበ የጾም ብቻ ሳይሆን የመተሳሰብ፣ የፍቅር፣ የመረዳዳት፣ የዒባዳ፣ የክብርና የአንድነት ወር ነው። በሕይወታችን ውስጥ ረመዳን በመጣ ቁጥር እዝነት ከፍ ይላል፣ ደጋጎች ይነቃቃሉ፣ በጎ ተግባራት ይበዛል። እኛም በዚህ በተጠናቀቀው ወር የነበረን መነቃቃት የሁል ጊዜ ተግባራችን ሊሆን ይገባል። በእስልምናችን ታላቅ ቦታ ካለው በዓላት አንዱ የሆነው የዛሬው የዒድ አልፊጥር በዓል ለማክበር እንዲህ በፍቅር፣ በመተሳሰብ፣ ለሀገር የሚተርፍ አንድነት ተጎናጽፈን ስንታይ የአንድነት አስፈላጊነት በተግባር እናስመሰክራለን። አንድነት ለእምነታችንም ሆነ ለሀገራችን ምሰሶ ነው። አላህ ስብሓነሁ ወተዓላ በቁርአኑ "واعتصموا بحبل الله جميعا ولا تفرقوا" በማለት በአንድነት ብሎአል። እንዲሁም "ولا تنازعوا فتفشلوا وتذهب ريحكم" በማለት በአንድነት ላይ መጽናት እንዳለብን ያዘናል። ክቡራንና ክቡራት፣ ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር ነው።
የራሱን አንድነት ያልቆናጠጠ ህዝብ ደግሞ ከሌሎች ጋር አንድ ሊሆን አይችልም። ሀገራችን ኢትዮጵያ የሙስሊሙ ማህበረሰብ ሁለንተናዊ አንድነት ያስፈልጋታል። ስለዚህም ሙስሊሙ ማህበረሰብ የማይነቃነቅ አንድነትን ጠብቆ ለሀገር ሰላምና እድገት የአንበሳውን ድርሻ ሊወጣ ይገባል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ ከተዋቀረበት ጊዜ ጀምሮ በበርካታ የሙስሊሙንና የሀገርን በሚመለከት ጉዳዮች ላይ ተሳትፎ እያደረገ ይገኛል። ምንም እንኳን የሚደረገው ጥረቶች በተግዳሮቶች የታጀበ ቢሆንም የተሻለውን ጥረት ሁሉ በማድረግ የተከናወኑ ተግባራት በርካታ ናቸው። በቅርብ ጊዜያት ውስጥም ቀሪ እቅዶቻችን ጨምሮ ህዝበ ሙስሊሙና ሀገርን የሚጠቅሙ በርካታ ፕሮጀክቶቻችን ወደ ስራ እናስገባለን። ህዝበ ሙስሊሙ በገንዘቡ፣ በእውቀቱና በጉልበቱ የሚችለውን ሁሉ ተሳትፎ እንዲያደርግ ጥሪያችን እናስተላልፋለን። ክቡራንና ክቡራት፣ የዓለምን ማህበረሰብ የአስከፊ ሁኔታ እየቀጠፈ ያለው በኮቪድ-19 ወረርሽኝ ሀገራችን ዳግም ስጋት ውስጥ በመክተቱ የተከበረው ዜጎቻችን ሕይወት መቅጠፍ ከጀመረ የዕለት ተዕለት ዜና መሆኑ ተሰነባብቷል። እኛም ታላላቅ የእውቀት አባቶቻችን እያጣን እንገኛለን። ግድብ ሁለተኛው ዙር የውሃ ሙሌትና በከፊል ስራ ማስጀመሩ መሆኑ ይታወቃል። ይህ ወሳኝ ፍትሐዊ ተጠቃሚነት መርህ መሰረት ያደረገ ማንንም የማይጎዳ ምዕራፍ እውን እንዳይሆን ለማሰናከል በውጭ ኃይሎች የሚደረጉ እኩይ ሴራ ህዝበ ሙስሊሙ ከመንግስትና ከሞላው ኢትዮጵያ ህዝብ ጋር በመሰለፍ ማክሸፍ ይኖርበታል። ግድቡ ሙሉ ለሙሉ እስኪጠናቀቅ ድረስ ከእንዲህ በፊቱ ሁሉ አስፈላጊ ድጋፍ እንዲቀጥል እናሳስባለን። ሀገራችን ሰላም ትሁን። በድጋሜ በእኔና በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም እንኳን አደረሳችሁ ይላለው። ዒድ ሙባረክ ወኩል ዓምን ወአንቱም ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር።
በመቀጠል አባታችን ሙፍቲ ሀጅ ዑመር ኢድሪስ እዚህ መጥተው ንግግር እንዲያደርጉልን እጋብዛለሁ።
አላሁ አክበር፣ አላሁ አክበር።
الحمد لله، الحمد لله الذي أمرنا بصيام شهر رمضان، والصلاة والسلام على نبينا وحبيبنا سيد ولد عدنان وعلى آله وأصحابه الذين بذلوا أنفسهم للإسلام والإيمان. أما بعد، فإن الله تعالى أمرنا بصيام رمضان ووفقنا صيامه وأوصلنا إلى هذا اليوم المبارك. በቅድሚያ የተከበሩ ምክትል ከንቲባ፣ እንዲሁም የተከበሩ ሸህ ሱልጣን፣ የተከበራችሁ የመጅሊስ አባሎች፣ ምክትል ሊቀመንበሮች፣ እንዲሁም ኢማሞች፣ የተከበራችሁ የአዲስ አበባ ሙስሊሞች፣ ሙስሊማት፣ እንደው በአጠቃላይ እንኳን ለዛሬ ለተከበረው ኢደል ፊጥር ያደረሳችሁ፣ እንኳን ያደረሰን። በአጠቃላይ የኢትዮጵያ ሙስሊም በውጭም ያለው በሀገር ውስጥ ያለው እንዲሁም የዓለማት ሙስሊም በአጠቃላይ እንኳን ለዛሬ ቀን ለኢደል ፊጥር ያደረሳችሁ፣ አልሐምዱሊላህ። ወደፊት ደግሞ እንዲያሸጋግረን እንዲያረማምደን አላህን እንለምናለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እንግዲህ ስለ ንግግሩ ለእውነቱ ወንድማችን ሸህ ሱልጣን ተናግረውታል። ስለ አንድነትም ስለ ሰላምም ስለ አባይ ግድብ ሰፋ አድርገው ተናግረዋል። እንዳው ጭማሬ ነው ማለት ነው። ግን ሃይማኖታዊ የሆነ ተግባር ዛሬ ቀን የሚከናወኑ 13 ጉዳዮች አሉ። አስፈላጊዎች፣ አንገብጋቢዎች፣ ተፈላጊዎች። እነዚህ ሃይማኖታዊ ተግባራቶች ናቸው። ከ13ቱ ተወዳጅ ተፈላጊ ጉዳዮች አንደኛው ደስታ ነው። በዛሬ ቀን ማንኛውም ሰው ደስታ ሊገልጽ፣ ቤተሰቡን ሊያስደስት፣ ጎረቤቱን ሊያስደስት ተገቢ ነው። ሌላው ከስረቱ ሶደቃ፣ በዛሬ ቀን ሶደቃ ማበርከት አስፈላጊ ነው። ለጎረቤቶቻችን፣ ለችግርተኞች፣ ለጓደኞቻችን፣ ለየቲሞች፣ ለአዛውንቶች፣ ለመምተኞች ዛሬ ቀን ልናስደስታቸው፣ ልናካፍላቸው ይሄ ሃይማኖታዊ ተግባር ነው። ሌላው ሶደቀተል ፊጥር አለ። ሶደቀተል ፊጥር የፊጥር ቀን ሶላት ከመምጣታችን በስተፊት መስጠቱ በላጭ ነው። ቀደምም ማድረግ ይችላል። ከዛሬ ቀን ተነገ ተወዲያ የሆነ እንደው እንደ ትርፍ ሶደቃ ይቆጠራል እንጂ ሶደቀተል ፊጥር አይሆንም። ሶደቀተል ፊጥር መስጠት ድሆችን ተዛሬ ቀን ክጀላ ልመና ማብቃቃት አስፈላጊ ነው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም መን ሷመ ረመዳን ወአትበዐሁ ቢሲት ሚን ሸዋል ፈከአነማ ሷመ ደህረ ኩለህ። ረመዷንን 30 ቀን ጾሞ ተሸዋል 6 ቀን ያስከተለ ሰው አመቱን በአጠቃላይ እንደ ጾመ ይቆጠርለታል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ማሊክዮች እንኳ ከረሃ ነው ቢሉ የማይሰማ ነው። ነቢያችን በቀውላቸው አረጋግጠውታል፣ በፊዕላቸው አላረጋገጡትም። ሶደቀተል የዚህ የጾም ፍቺ ሶደቃ ያላወጣን እንደው ጾሙ በይነ ሰማይ ወልአርድ ይንጠለጠላል ተብሏል። ወደ አላህ መቃረቢያው ሶደቀተል ፊጥሩ ነው። ስድስተኛ ቀን መጨመሩ ያስፈለገው በአንድ 10 በአንድ 10 ስለሆነ ሰዋባችን 30ው ቀን 6 ሲጨመርበት 360 ቀን እንደ ጾም ይቆጠራል። ወራቱ በ300 ይባዛል፣ ስድስቱ ቀን በ60 ይባዛል። አመቱን እንደ ጾምን ይቆጠራል ማለት ነው። ስለዚህ እነዚህ ነገሮች ሌሎቹ 13ቶቹ ሌሎቹን እንኳ ባልጠቅሳቸው እነዚህ አስፈላጊ ናቸው፣ ልንሰራቸው ይገባል። ወደ አንድነት የሄድን እንደሆነ አላህ በቁርአን ፈኢን ጀነሑ ሊሰልሚ ፈጅንሕ ለሃ፣ ሰላም ለሚፈልግ ሰው ሁሉ ሰላም ፈላጊ ሁን ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ትእዛዝ አስተላልፎላቸዋል። እኛም መከተል ግድ ይለናል። አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ሰላማችንን አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ልማታችን ልንጓዝ ይገባል። አንድ ከሆን ማንንም እናሸንፋለን። በውስጥ በኢትዮጵያ ውስጥ ያለን ወንድሞቻችን እህቶቻችን ወደ አንድነት መመለስ ይገባል። ወደ ሰላም መመለስ ይገባል። ወደ ልማት መመለስ ይገባል። ይህም በተክራር በብዙ ጊዜ ያስተላልፈናል። ተግባር ላይ ታልዋለ ቁም ነገር የለውም። አባይን በመገደብ የተመለከተ እንደው የውጭን ጠላት በተመለከተ ምንም እንደማያቅተን እርግጠኛ ነን። ግድቡን እንገድበዋለን፣ ጠላታችንንም እናንበረክከዋለን። ይሄ የሆነ እንደው እኛ አንድነት ስናገኝ ነው፣ እኛ ስንበራታ ነው፣ እኛ ስንዋደድ ነው፣ እኛ ስንከባበር ነው፣ እኛ ስንቀራረብ ነው፣ እኛ ስንመካከር ነው። አዩሃል ሙስሊሙን፣ እናንተ ሙስሊሞች ወንድሞቻችን እህቶቻችን፣ አንገብጋቢ ስለሆነ ይሄ ነገር ልንዘው ይገባል፣ ልንጨነቅበት ይገባል፣ ልናስብበት ይገባል። በመጨረሻ ይህን ሰላም ያስከበረልንን መንግስታችንን በተለይም የአዲስ አበባ መስተዳደር ፖሊሶቻችን፣ ደህንነቶቻችን፣ መከላከያዎቻችን፣ በአጠቃላይ ኃላፊዎቻችን ሁሉ እንዲህ አድርገው በሰላም እንዲያስከበሩን ከፍ ያለ ምስጋና በህዝቡ ስም ማቅረብ እፈልጋለሁ። አገራችን ሰላም ይሁን፣ አገራችን አማን ይሁን። አላህ አዋደን፣ አላህ አከባብረን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እንግዲህ የተከበሩ ምክትል ከንቲባ ጥቂት የሚያሳስቡትን ያሳስቡናል፣ ይናገሩልናል። በጥሞና አዳምጧቸው።
የተከበሩ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ቅዱስ ረመዳን ወር በጾም፣ በጸሎት፣ በይቅርታ፣ በአብሮነት፣ በመረዳዳትና በመደጋገፍ እንዲሁም ሀገራችን ካለችበት ወቅታዊ ሁኔታ እንድትወጣ ዱዓ በማድረግ ሙስሊሙ ማህበረሰብ አርአያነት ያለው ተግባር በመፈጸም ያሳለፈው ወር ነው። ይህ በአንድ ወቅት ላይ ረመዳን ወርን ብቻ ጠብቀን የምናደርገው ሳይሆን ሁልጊዜ መቀጠል ያለበት መልካምነት ነው። የዘንድሮው የረመዳን ወር በተለይም በመዲናችን አዲስ አበባ ከሌሎች ሃይማኖት ተከታዮች ጋር በመሆን በጋራ በማፍጠር አንድነትን በማሳየት የአብሮነት እሴቶቻችን ላይ እያንጃበበ የመጣውን አቧራ ለማራገፍ ትልቅ አስተዋጽኦ አበርክቷል። አሁንም ኢትዮጵያችንን ካሰበችው የብልጽግና ማማ ላይ ለማድረስ ዋነኛው መንገድ የውስጥ አንድነታችንን በማጠናከር ከዚያም ከዚህም የሚወረወሩብንን መሰናክሎች በመበጣጠስ መሻገር ነው። ሀገራችንን ለማፈራረስ ሌት ተቀን የሚታትሩ ኃይሎች በብሔርና በሃይማኖት ስም ሊነጣጥሉን ስውር ዓላማቸውንም በራሳችን እጅ ለማሳካት የሚያደርጉት ሙከራም ፈጽሞ እንደማይሳካ በታላቁና ክብረ ወሰንን በሰበረው የጎዳና ላይ ኢፍጣር ፕሮግራም በግልጽ መናገር ተችሏል። ኢትዮጵያ ገፋ ሲያደርጓት የምትፈርስ የእምቧይ ካብ አድርገው ለሚገምቷት ታሪካዊ ጠላቶቻችን ሀገራችን በደም የተጋመዱ በሀገራዊ ጉዳይ ላይ ደግሞ ያለምንም ልዩነት እና ማቅማማት በጋራ የሚቆሙ ሕዝቦች ባለቤት መሆኗን የሙስሊሙ ማህበረሰብ በዚህ ወቅት አንድነትን በማጠናከር ያሳየው ተግባር ዳግም ተምሳሌትነቱን አጉልቶታል። እኛ ኢትዮጵያውያን ማንንም ለመጉዳትና ለመበደል እንደማንሻው ሁሉ ማንም እንዲጎዳንና እንዲበድለን ፈጽሞ የማንፈቅድ ህዝቦች ነን። ታላቁ የህዳሴ ግድባችን በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ግድቡ የኔ ነው ብለው በጉጉትና በስስት የሚመለከቱት፣ ስራው አልቆ ለማየት በብዙ የሚናፍቁት ታላቅ ሀገራዊ ፕሮጀክት ነው። በመሆኑ ኢትዮጵያውያን በሙሉ ታላቁ የህዳሴ ግድባችን ከፍጻሜ ለማድረስ በአንድ ልብና በጽናት እንደምንቆም ዓለም ሁሉ እንዲያውቀው እንፈልጋለን። ይህንን የምናደርገው ከድህነት ለመውጣት ፈጣሪ የሰጠንን የተፈጥሮ ሀብት መጠቀም መብታችን ብቻ ሳይሆን ግዴታችንም እንደሆነ ስለምናውቅ ነው። በህዳሴ ግድባችን ሳቢያ ከየትኛውም የውጭ ኃይል የሚመጣብንን ኢፍትሐዊ ጫና የማንቀበለው ከሀገራዊ ስሜት በላይ ማንንም ሳንበድል ለእውነትና ለሀገራዊ ጥቅም መቆም ሃይማኖታዊ ግዴታ ጭምር መሆኑንም ስለምንረዳ ነው። ስለዚህ የእኛዎቹ የጥላቻ ሰባኪዎች ለነሱ ጆሮ ሳንሰጥ የሃይማኖትና የህዝቦች እኩልነት የተረጋገጠባት የበለጸገች ኢትዮጵያን እውን ለማድረግ ሙስሊሙ ማህበረሰብ ከሌሎች ወንድም እህት ወገኖቹ ጋር በአንድነት እጅ ለእጅ ተያይዞ እያበረከተ ያለውን የላቀ ሚና አጠናክሮ መቀጠል ይኖርበታል። በተለይም በከተማችን አዲስ አበባ ጠላቶቻችን የጥፋት ድግሳቸው ዋና ማዕከል ሊያደርጓት ሌት ተቀን እየሰሩ ከመሆናቸው ጋር ተያይዞ መላው የከተማችን ነዋሪዎች ይህንን ጠላቶቻችንን እኩይ ተግባር ለማምከን እያደረጋችሁ ያለውን እንቅስቃሴ ከምንጊዜውም በላይ አጠናክራችሁ እንድትቀጥሉ ማሳሰብ እወዳለሁ። በመጨረሻም ሀገራችን ወደ አዲስ ምዕራፍ የሚያሸጋግራትን ብሔራዊ ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ተአማኒ በማድረግ ረገድ የማይተካ ሚናችሁን እንደምትወጡ ያለን እምነት የጸና ነው። በድጋሚ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ከኮሮና ቫይረስ ራሳችሁን መጠበቅን አትዘንጉ። ኢትዮጵያ በሕዝቦቿ ጥረት ታፍራና ተከብራ ብልጽግናዋን ታረጋግጣለች። ፈጣሪ ሕዝቦቿና ኢትዮጵያን ይባርክ። አመሰግናለሁ። መልካም በዓል።
ዛሬ 1442ኛውን የኢድ አልፈጥር በዓል ስናከብር በዋናነት ልናስተላልፍ የፈለግናቸው መልእክቶች አሉ። እዚህ ግራና ቀኝ እንደምትመለከቱት የአባይን ውሃ መጠቀም ከአላህ የተሰጠን ጸጋ ነው። ከማንም የምንነጋገርበት፣ የምንደራደርበት አሊያ የምናግባባበት አይደለም። አላህ በኸለቀው፣ አላህ በፈጠረው መሬት ላይ የመጠቀም መብታችን ተፈጥሯዊ ነው። አልሐምዱሊላህ ረቢል ዓለሚን።
አላሁ አክበር፣ አላሁ አክበር።
አባይ የቀጠናችን ትስስር እንጂ የጸባችን መንስኤ ሊሆን አይገባም ተብሎ የተቀመጠ ሀሳብ አለ። በአባይ ጉዳይ ምንም ጸብ፣ ምንም ችግር አይኖርም። ኢትዮጵያውያን የፍቅር፣ የሰላም፣ የስራ ሰዎች ነን። በፍቅር በሰላም ሁሉም ነገር ኢንሻአላህ መስመር ይዛል። እኛ ሙስሊሞች በሀገራችን ጉዳይ ለዘመናት ስናደርግ እንደነበረው አሁንም በጊዜ፣ በጉልበት፣ በገንዘብ፣ በእውቀት የምንችለውን ሁላ ለሀገራችን እናደርጋለን። ሌላው መተላለፍ ያለበት መልእክት መጪው ጊዜ የምርጫ ነውና ሁላችንም የምርጫ ካርድ በመውሰድ በመምረጥ የዜግነት ኃላፊነታችንን እንወጣ ነው። አሁን ወደ ዒድ ሰላት ለመሄድ የአንዋር መስጊድ ኢማም ኸጢብ ሼህ መሐመድ ሼህ ጣሃ መሐመድ ሀሩን ወደ ዒድ ሰላት ይወስዱናል። ሁላችንም ሰውፋችንን አስተካክለን፣ መስመራችንን አስተካክለን፣ ጆሮአችንን ወደዚህ አድርገን ወደ ሰላት እንገባለን። አደራ ከሰላቱ በኋላ ኹጥባ ስላለ ባንንቀሳቀስ እጅግ የተወደደ ነው። ከሰላቱ በኋላ ኹጥባ ስላለ ባንንቀሳቀስ እጅግ የተወደደ ነው። አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. بسم الله الرحمن الرحيم. سبح اسم ربك الأعلى، الذي خلق فسوى، والذي قدر فهدى، والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله، إنه يعلم الجهر وما يخفى، ونيسرك لليسرى، فذكر إن نفعت الذكرى، سيذكر من يخشى، ويتجنبها الأشقى الذي يصلى النار الكبرى، ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى، صحف إبراهيم وموسى. الله أكبر. سمع الله لمن حمده. الله أكبر. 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 بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا الصالحات وتواصوا بالحق وتواصوا بالصبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. اللهم صل على. السلام عليكم ورحمة الله. السلام عليكم ورحمة الله. الله أكبر ولله الحمد. الحمد لله الذي امتن على عباده بعظيم فضله وعطائه. الحمد لله الذي بلغ عباده شهر رمضان وأعانهم على صيامه وقيامه ووعدهم بعظيم الأجر والثواب والرحمة والرضوان. الحمد لله الذي أمد في آجالنا وبلغنا تمام شهرنا. فله الحمد كثيرا وله الشكر كثيرا. وأشهد أن لا إله إلا الله وحده لا شريك له الكبير المتعال، وأشهد أن سيدنا ونبينا محمدا عبد الله ورسوله سيد الأرسال، صلى الله وسلم وبارك على سيدنا محمد وعلى الأصحاب والآل ما سلمنا شهر رمضان لشهر شوال. لك الحمد يا مستوجب الحمد دائما على كل حال حمد فان لدائم، وسبحانك اللهم تسبيح شاكر لمعروفك المعروف يا ذا المراحم. الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوب التهليلا. عباد الله، إنكم في يوم من أيام الله، إنه يوم عيد الفطر المبارك الذي جعله الله فرصة للصائمين ومكرمة للقائمين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. أما بعد، فللصائم فرحتان يفرحهما، إذا أفطر فرح بفطره، وها نحن اليوم قد أفطرنا وأنهينا شهرنا، أفليست هذه فرحة كبيرة؟ يقول تعالى: ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. شرع لنا التكبير، ها نحن نكبر والحمد لله، نحمد الله ونكبر الله ونشكر الله، لأن التكبير من أركان العيد. أيها المسلمون، اسمعوا مني جيدا، لو كبرت قلوب المسلمين كما كبرت ألسنتهم لغيروا وجه التاريخ، ولو اجتمعوا دائما كما يجتمعون لصلاة العيد لهزموا جحافل الأعداء، ولو تصافحت قلوبهم كما تتصافح أيديهم لقضوا على عوامل الفرقة. ولو تبسمت أرواحهم كما تبسمت شفاههم لكانوا مع أهل السماء، ولو لبسوا أكمل الأخلاق كما يلبسون أفخر الثياب لكانوا أجمل أمة على وجه الأرض. فهذه دعوة لكل المتخاصمين، دعوة في صباح العيد إلى أن تتصافح قلوبهم كما تتصافح أيديهم. أيها المسلم، العيد هو فرح الطائع لطاعته، والمصلي بصلاته، والصائم بصيامه، والقائم بقيامه، والمتصدق بصدقته. العيد هو فرح البار بوالديه، الواصل لرحمه، الباحث عن رضا ربه. العيد هو فرح من صام رمضان يرجو الرضوان والعتق من النيران. فعيدنا الحقيقي يوم أن يفرح الله بنا ويوم أن يفرح بنا النبي صلى الله عليه وسلم.
أيها المسلم، نفرح بالعيد عندما يكون عندنا عيد تعاطف وتراحم. نفرح بالعيد عندما يكون عيدنا صلة لأرحامنا، فصلة الأرحام دليل على كمال الإيمان وبسطة في الرزق والعمر. ونفرح بالعيد عندما نكون قد أصلحنا ذات بيننا، وها هي أيام العيد مناسبة ومناسبة لإصلاح ذات البين. عن النبي صلى الله عليه وسلم قال: ألا أخبركم بأفضل من درجة الصيام والصلاة والصدقة؟ قالوا: بلى يا رسول الله. قال: إصلاح ذات البين وفساد ذات البين الحالقة. أصلحوا ما بينكم وبين الله بالتوبة النصوح وبالطاعة التامة، بالتقرب إليه بنوافل العبادات وصالح الأعمال. أصلحوا ما بينكم وبين الناس بالمسامحة أو الاعتذار أو أداء ما قصرتم في أدائه. ثم أصلحوا بين المؤمنين، فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله. العيد فرصة لإصلاح العلاقات الاجتماعية بين الزوج وزوجته، بين الجار وجاره، بين طوائف وشرائح المجتمع، لتعم السعادة أرجاء بلدنا الحبيبة وأمتنا الإسلامية. أحبابي، يا من تحتفلون بعيد الفطر المبارك، احرصوا على التكافل الاجتماعي مع الفقراء واليتامى والأرامل. العيد حل برقته وسخائه، وشذاه منتشر بكل سماء. العيد مبتسم بصغر أحبة ويميس مثل الغادة الحسناء. حلل المسرة والسعادة والهنا يزهو بها في هيبة وبهاء. الله أكبر ولله الحمد. لي كلمة لأعضاء المجالس الإسلامية المحترمين في أنحاء البلاد. اجمعوا شملكم وتوحدوا ليجتمع شمل من وراءكم، وتعاونوا على البر وبناء المجتمع المسلم. واعلموا أن الوقت لا يسمح للتفرقة ولا يسمح للتشاجر فيما بيننا، وأمامنا طريق صعب وأعمال شاقة متراكمة لخدمة المسلمين والإسلام. أيها الدعاة، أيها العلماء، يا أئمة المساجد، قد قمتم بأعمال كبيرة في هذا الشهر المبارك لخدمة المسلمين بالدعوة، بإمامة الصلوات وإمامة التراويح، فلكم الشكر وجزاكم الله خيرا. فواصلوا أعمالكم الدؤوبة ومسؤوليتكم كبيرة، وشكر الله لكم. أيها الشباب، إليكم كلمات ملؤها الصدق والوفاء. الشباب قوة الأمم وفخارها وذخرها وسندها. هذا البلد ينتظر منكم الكثير الكثير. تعلموا علوم الدين وخذوا العلم من منبعه الصافي، وقوموا لخدمة الشعب المسلم بالدعوة بالحكمة والموعظة الحسنة. وبالنسبة للسياسة، خذوا علم السياسة وقوموا لبناء الوطن اقتصاديا، اجتماعيا، ولا تنجروا لبعض الحركات المشبوهة التي تزعزع السلم الوطني والديني. وأنتم أيها الشباب أمل هذه الأمة. وكما نشكركم على ما تقومون به لخدمة الإسلام والمسلمين. أيها المشاهدون، ومما ينبغي التركيز والتذكير في مثل هذا اليوم مشكلة سد النهضة. سد النهضة ليس لحد ذاته مشكلة، ولكن اختلق بعض الناس وحولوه إلى مشكلة. هدف سد النهضة هدفه الحقيقي اقتصادي بحت، يمثل في إنتاج الطاقة الكهرومائية وإيصال الكهرباء إلى كل مواطن إثيوبي، وإيجاد تعاون اقتصادي مع دولتي المصب لإقامة مشاريع استثمارية مشتركة. وقد عبرت عن ذلك حكومتنا مرارا للعالم كله. ونحن نتذكر جميعا أن رئيس الوزراء الدكتور أبي أحمد حفظه الله زار القاهرة قبل سنتين في شهر رمضان المبارك في ليلة القدر المباركة، وصرح لهم أن إثيوبيا وحكومتها الحالية لا تريد أن تضر جيرانها بأي طريقة كانت. هذا ومعلوم عند الجميع أيها المسلمون أن دول المصب لهم عشرات السدود، ومنها السد العالي، كلها من نهر النيل، ونحن دولة المنبع لم نستفد من هذا النهر إلى الآن. والآن تنبهنا وكلفتنا الظروف، وقام الشعب الإثيوبي مع حكومته بإنشاء هذا السد، سد النهضة. لماذا؟ لنهضة اقتصاد الشعب الإثيوبي. وهنا بدأوا يقيمون الدنيا ويقعدون، مع أن الحل السلمي متوفر جدا. والحديث الشريف يقول: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. ونحن المسلمون في هذا البلد، بل والشعب الإثيوبي كله، نقول لدول المصب: يجب أن تعترفوا حقنا في هذا المجال، وينبغي حل هذه المشكلة بطريقة سلمية يحفظ حق الجميع بإنصاف وعدالة. ونحن بلد المنبع يجب أن نحصل على حقنا الكامل الكامل الكامل. الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر ولله الحمد. قلت ما سمعتم وأستغفر الله العظيم لي ولكم فاستغفروه فيا فوز المستغفرين.
الله أكبر، الله أكبر.
الحمد لله رب العالمين، الحمد لله على سوابغ نعمائه وسوالف آلائه، أحمده أبلغ الحمد وأكمله وأتمه وأشمله، وأشهد أن لا إله إلا الله وحده لا شريك له، اعتقادا لربوبيته وألوهيته وإذعانا لجلاله وعظمته وصمديته، وأشهد أن سيدنا ونبينا محمدا عبد الله ورسوله المصطفى من خليقته والمجتبى من بريته، صلى الله على سيدنا محمد وعلى آله وأصحابه صلاة متضاعفة دائمة إلى يوم نلقاه. أيها المسلمون، اتقوا الله عز وجل الذي لا يخفى عليه شيء من المقاصد والنوايا. أيها المسلمون، إنكم في عيد ويوم سعيد، أتممتم الصيام وأدركتم القيام وزكيتم وتصدقتم وفطرتم الصائمين، ومنكم من اعتمر وفيكم من اعتكف، وها أنتم قد مد في آجالكم حتى أكملتم العدة وكبرتم الله على ما هداكم، فاحمدوا ربكم واشكروه واذكروه ولا تكفروه، واحفظوا أمره يحفظكم، وتعرفوا على الله وتعرفوا عليه في الرخاء يعرفكم في الشدة. حافظوا على الصلوات واشهدوا الجمعة والجماعات، اقرأوا القرآن في كل وقت وحين فإنه حبل الله المتين. أفشوا السلام فيما بينكم وأطعموا الطعام واحفظوا حق الجوار، تصافحوا، تصالحوا، لينوا، تواضعوا، تبسموا، تراحموا، وأوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم. الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر ولله الحمد. هذا وصلوا وسلموا على من علمنا هذا، سيدنا ونبينا محمد، سيدنا ونبينا محمد صلى الله عليه وسلم، فقد أمركم بذلك ربنا، فقال في محكم كتابه: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على سيدنا ومولانا محمد. اللهم انصر الإسلام والمسلمين.
آمين.
اللهم احم حوزة الدين.
آمين.
اللهم اجعل هذا البلد آمنا مطمئنا رخاء سخاء.
آمين.
وسائر بلاد الإسلام أجمعين.
آمين.
اللهم احفظنا في بلدنا.
آمين.
اللهم احفظ بلدنا هذا من جميع الآفات.
آمين.
اللهم ول على بلدنا خيارنا.
آمين.
وأبعد عن كراسينا شرارنا والعملاء يا رب العالمين.
آمين.
اللهم ول على المسلمين خيارهم.
آمين.
اللهم ول على المسلمين في أنحاء العالم خيارهم.
آمين.
وأبعد عن كراسيهم شرارهم.
آمين.
يا ذا الجلال والإكرام.
آمين.
يا ذا الفضل والإنعام.
آمين.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. الله أكبر، الله أكبر، سبحانه والله أكبر ولله الحمد. والسلام عليكم ورحمة الله وبركاته.
አሁን የምንገኘው ውድ ተመልካቾቻችን የግድቡ ይገባኛል፣ ግድቡ የኔ ነው የሚል ካምፓይንን ያዘጋጁ ወንድሞች ጋር ነኝ። አሁን የምጠይቀው በአጭሩ ለምን ጀመራችሁት? ይሄንን ሀሳቡ እንዴት መጣ?
ቢስሚላህ ሚነል አይዲ ኢድ ሙባረክ። እንኳን ለኢድ በዓል አደረሰን ኢትዮጵያውያንና ዓለም ላይ የምትገኙ ሙስሊሞች በሞላ። ይህ ሀሳብ የተነሳው ስለ ሀገራችን ሁለንተናዊ ጉዳይ ያገባኛል፣ ይቆረቆረኛል በሚሉ ወገኖች ነው። ዋናው አላማው እኛ ኢትዮጵያውያን በዚች ሀገር ሁለንተናዊ ጉዳዮች ላይ ያለን ተሳትፎ ይታወቃል፣ የነበረን ተሳትፎ ይታወቃል። አሁንም ይህ ተሳትፎ መቀጠል አለበት። በተለይ ከህዳሴው ግድብ ጋር በተገናኘና ከዚህ ከታችኛው ተፋሰስ ሀገራት ጋር ያለን ግንኙነትን በተመለከተ እኛ ኢትዮጵያውያን ፍትሐዊ መሆናችንን፣ ማንንም እንዳልበደልን፣ ለዚህ ማረጋገጫ የሚሆነው ደግሞ ለዘመናት ውሃውን እንዴት እንደተጠቀምን ማሳያ ነውና ለወገኖቻችን ማስተላለፍ ነው። አላህ ኢትዮጵያን መርጧት ለአማና እንደምትበቃ አውቆ እኛን መርጦን ይሄ ወንዝ እኛ ጋር ነው መነሻው የሆነው፣ ለሌሎች እየፈሰሰ ነው፣ ሌሎች ጋር እየሄደ ነውና ጥቂት ሀገራት ናቸው ዓለም ላይ ውሃ ኖሯቸው ወንዝ ኖሯቸው ለሌሎች ሀገሮች የሚሰጡትና በዚህ አጋጣሚ ህዝባችን ወገኖቻችን ለታችኛው ተፋሰስ ሀገራት ያለንን አክብሮት፣ ይሄ ግድብ ተሳክቶ እንዴት ይሆናል፣ ከተሳካ በኋላ ያለውን ነገር ለመግለጽ፣ ሁለተኛው ዙር ሙሌት እንዲሳካ ለማድረግ፣ በዋነኝነት ግን እኛ ኢትዮጵያውያን ፍትሃዊ መሆናችን፣ እኛ ኢትዮጵያውያን ከውሃው ጋር በተያያዘ ማንም በጨለማ እየኖርን፣ እኛ እየተራብን፣ እኛ ከፍተኛ ችግር ኖሮብን ለዘመናት ውሃውን ሰጥተን ሞኝ ሰው ከራስ በላይ ውደደኝ የሚል ያበሻ አባባል አለና የታችኛው ተፋሰስ ሀገራት ሀቁን ያውቁታል። ከራሳችሁ በላይ ውደዱን እያሉን ስለሆነ ነው። ህዝቡ በተቻለው መጠን ይሄ ግድብ እውን እንዲሆን፣ ሌሎችም የሀገራችን ሁለንተናዊ ልማቶች እና እንቅስቃሴዎች እንዲበረታቱ ህዝበ ሙስሊሙ ያለው ተሳትፎ እንዲታይ ጎላ ብሎ እንዲወጣ ከማሰብ አንጻር የተዘጋጀ ነው።
ዘኪ፣ ፌስቡክ ላይ እንቅስቃሴ ከጀመርክ በጣም ረዥም ጊዜ ሆነዋል። በግድቡ ዙሪያ ላይ ያገባኛል የሚል እንቅስቃሴውን ያስጀመርኩት ወንድሞች አንዱ አንተ ነህ። ምን ያህል የተሳካ ነው?
ወላሂ አልሐምዱሊላህ ረቢል ዓለሚን። መጀመሪያ ለመላው ኢትዮጵያ እና የዓለም ሙስሊም እንኳን ለኢደል ፊጥር በዓል አደረሳችሁ ላለሁኝ። የዛሬው ዓላማችን ወይም ደግሞ አልመን የተነሳነው ነገር በጣም ወላሂ ከሚጠበቀው በላይ የተሳካ ነው። የኢትዮጵያ ሕዝብ የአንድነት የህብረት ድምፁን ለጎረቤቶቻችን፣ ለወንድሞቻችን፣ ለግብፅና ለሱዳን ህዝቦች አስተላልፏል። የሰላም ጥሪ ነው። የሰላም መልእክት ነው። የህብረት መልእክት ነው። የህዳሴ ግድቡ እናንተን ለመጉዳት ተብሎ የታለመ አይደለም። ፍትሐዊ ተጠቃሚነታችን የማረጋገጥ ጉዳይ ነው የሚል ነው መልእክታችን በዋነኛነት። እንደማይጎዱም ያውቁታል። ያው ከሞኝ ደጃፍ ሞፈር ይቆረጣል የሚሉት ነገር ሆኖ ለዘመናት ዝም ብሎ ሲፈስ ነገር ነው የኖረው። አሁን ግን የኢትዮጵያ ህዝብ ነቅቷል። እያንዳንዱ ሰው ከመሀረቡ እየቆጠረ ድሀ ሀብታም ሳይል ልጅ አዋቂ ሳይል እያዋጣ እየገደበው ነገር ነው። ስለዚህ የእኛ ባለቤትነቱ የኢትዮጵያ ህዝብ መሆኑን እንዲያውቁት ግን መልእክት ማስተላለፍ ያስፈልጋል። ምክንያቱም የህዝብ መሆኑን ካላሳወቅ መንግስት ላይ ብዙ ጫና ይበዛበታል እና እሱን እያሯሯጡ ነበረ በጣም ኃይለኛ ጫና ለማበርታት። እሱን ለመቋቋም ግን የህዝብ ድምፅ ያስፈልጋል። ስለዚህ ያንን ድምፅ አሰምተናል። በጣም በጣም የተሳካ ነበር። አልሐምዱሊላህ ረቢል ዓለሚን በሚገባቸው ቋንቋ ነግረናቸዋል ብዬ አስባለሁ። ኢንሻአላህ
የተዘጋጀው ወንድሜ ደግሞ ሲቀር የምትለው በተለይ የተዘጋጀበት በሶስት ቋንቋ ነው። ይህን ስታዘጋጁ ድካም አለው አይደለ? በራሱ ውስጥ ያለፋችሁበትን ባጭሩ ንገረኝ።
አዎ፣ እንግዲህ ይህንን እንቅስቃሴ የጀመርነው በአሁን ወቅቱ የህዳሴ ግድብ ሁለተኛ ዙር ሙሌት የሚሞላበት ወቅት ስለሆነ የግብጽ ህዝቡ ራሱ በተለያየ በዓለም ደረጃ ተበደልን ብለው እንቅስቃሴ የጀመሩበት ወቅት ነው። አውሮፓ፣ አሜሪካ ከአረቡ ዓለም አልፎ ዓለምን እያሳሳቱ ነው። የኢትዮጵያ ህዝብ ይህንን አውቆ የህዳሴው ግድብ ኢትዮጵያ መጠቀም እንደምትችል፣ አላህ የሰጣት የተፈጥሮ ሀብቷ ስለሆነ በፍትሃዊነት መጠቀም እንደምንችል ለዓለም ህዝብ ማሳወቅ አለብን። በተለይ ለግብጽ ወንድሞቻችንና እህቶቻችን፣ ለሱዳን ወንድሞቻችንና እህቶቻችን፣ በተለይ ለግብጽ መንግስት የኢትዮጵያ ህዝብ ከህዳሴው ግድብ ጀርባ እንዳለ፣ ለህዳሴው ግድብ በአንድነት እንደሚቆም ለዓለም ህዝብ፣ ለግብጽ ህዝብ ለማስተላለፍ ስለፈለግን ነው። ይህንን አውቀው የህዳሴውን ግድብ በፍትሃዊነት መጠቀም እንደሚገባን፣ በሰላም ሁላችንም በህብረት እንድንጠቀምበት ለማስተላለፍ ነው። በጣም ተደስተናል። መልእክቱ ለዓለም ህዝብ ተላልፏል፣ ለግብጽ ተላልፏል። ካሁን በኋላ የህዳሴው ግድብ የሁላችንም ነው፣ የኛ ነው፣ እንጠቀምበታለን፣ እናለመዋለን።
በመጨረሻ መልእክት ያለው ሰው ሊቀበል፣ እኔ ጨርሻለሁ።
ይሄ ዛሬ የሚጀመር አይደለም።
ያው የሚያበቃም ማን ነው የሚያበቃ አይደለም፣ ጅማሬው ነው ዛሬ። ከዚህ በፊትም በርካታ እንቅስቃሴዎች ነበሩ። ማለት እኛ አዲስ የህዝባዊ ንቅናቄ የጀመርነው ኢድን አስመልክቶ የኢትዮጵያ ሙስሊም ማህበረሰብ በአገራዊ ጉዳዮች ላይ የሚሳተፍ መሆኑን፣ እየተሳተፈ እንደሚገኝ፣ በተለይ ደግሞ ከህዳሴው ግድብ ጋር በተገናኘ ለህልውናችን መሰረት ስለሆነ፣ ለእድገታችን፣ ድህነታችንን ለመቋቋም በርካታ ዘርፈ ብዙ ጠቀሜታ እንዳለው፣ የእውነትም ደግሞ ለታችኛው ተፋሰስ ሀገራት እንደሚጠቅም፣ ማንንም አልዞለምንም፣ የማንንም ሀቅ እየወሰድን አይደለም። ይሄ በደንብ ሊታሰብበት ይገባል። ከሀቃችን ያነሰውን እየወሰድን መሆኑንና ሁላችንም ይህንን መልእክት በምንችለው መንገድ ሁሉ ፌስቡክ ላይ ፖስተሮች፣ ብሮሹሮች፣ ፍላየሮች፣ ይሄ መልእክቶች አሉን። እነሱን እናስተላልፍ። አላህ ሀገራችንንና ህዝባችንን ሰላም ያድርግልን። እንከባበር፣ እንደማመጥ፣ እርስ በርስ እንከባበር፣ እንከባበር፣ እንደማመጥ። የኔ መንገድ ብቻ ልክ ነው ከሚል ነገር እንውጣ። የእውነት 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 እኛ ኢትዮጵያውያን ሙስሊሞች የዓለም ብራንዶች ነን። የዓለም የእስልምና ምሳሌዎች ነን። የነጃሺ ልጆች ነን። የኡሙ አይመን ልጆች ነን። የቢላል ልጆች ነን። የሉቅማንን ልጆች ነን። በማንኛውም የእስልምናና የዓለም ስልጣኔ ውስጥ ጠንካራ አስተዋጽኦ ያደረግን ህዝቦች ሆነን መለያየት አያምርብንም። አንድነትና አንድነት ብቻ ነው የሚያዋጣን። በጥንካሬያችን ልክ ኢስላም የዓለም ታሪክ በሚያቀን ልክ እንኑር። ኢስላም እኛን የሚያቀን በከፍታ ነው። ኢስላም የሚያቀን እኛን በከፍታ በከፍታ ስለሆነ በድጋሚ ኢድ ሙባረክ። በተዋለልን ልክ፣ አላህ በሰጠን ኒዕማ ልክ እናስብ። ኢድ ሙባረክ። አላህ ይስጥልን።
አለይኩም። በጣም አመሰግናለሁ። ውድ ተመልካቾቻችን፣ እንግዲህ ህዳሴውን ግድብ ከሚያስተባብሩ ሰዎች ጋር የነበረኝ ቆይታ ይህን ይመስላል። እንግዲህ ፕሮግራማችን ወደ ማጠቃለያው ደርሰናል። እንግዲህ ፕሮግራሙን የጀመረው ኡመር ነው። መዝጊያውን እሱ ይሰራላችኋል። እኔ ጋር አጭር ቆይታ አድርገን ነበረ። አመሰግናለሁ። መልካም ኢድ፣ ኢድ ሙባረክ። በድጋሚ ለመላው ሙስሊም በሙሉ ኢድ ሙባረክ እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የቤሲቲ ሳተላይት ቲቪ ተመልካቾቻችን፣ እነሆ እንደተመለከታችሁት የቤሲቲ ሳተላይት ቲቪ እዚህ ስቴዲየም ቀጥታ እያስተላለፈ ሲገኝ ነበረ። በኢዱም የታደሙ የተለያዩ ባለሙያዎች፣ ኡስታዞች የተለያዩ መልእክቶችን አስተላልፈዋል። ኢዱን ስናሳልፍ ከምስኪኖች ጋር በሆነ መልኩ መሆን እንዳለበትና ኢባዳችንን በዛው መልኩ ከረመዳንም ውጪ መቀጠል እንዳለበት ብዙ መልእክቶችን አስተላልፈውናል። እኛም ከዚህ ሆነን መልእክታቸውን ሰምተናል። በድጋሚ ዒዱ ሙባረክ። የነበረን ቆይታ ይህን ይመስል ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.